ዛሬ የታሪክ ማህደራችን በአንድ ትልቅ መጽሐፍ ላይ ነው ትኩረቱን ያደረገው። እንግዲህ ኢትዮጵያ የመጽሐፍት ሀገር ናት። ባለፈው እንኳን ስናቀርብ ብዙ ብራናዎች ቢጋዙም አሁንም እንኳን ከ1 ሚሊዮን በላይ የሚሆኑ የብራና መጽሐፍቶች በሀገራችን እንዳሉ ይታወቃል። ከዚህ ጋር ተያይዞ ደግሞ ለኢትዮጵያ ታሪክ ላይ ትልቅ አሻራ ያሳረፉ፣ ኢትዮጵያ የተመራችባቸው፣ ራሷን ያስተዳደረችባቸው ደግሞ እንደ ፍትሐ ነገስት፣ እንደ ክብረ ነገስት ያሉ መጽሐፍቶች አሉ። ስለዚህ በዛሬው ቆይታችን ክብረ ነገስትን ነው የምናነሳው። የኢትዮጵያን ታሪክ ለማወቅና ለማጥናት የሚነሳ ሰው በቅድሚያ ከሚገልጣቸው መጽሐፍቶች መካከል አንደኛው ነው። ክብረ ነገስት የተሰኘው መጽሐፍ በመጀመሪያ በምን ቋንቋ ተጻፈ? ጸሐፊውስ ማን ነው? አንዳንዶች በክብረ ነገስት ላይ የሰፈሩ የኢትዮጵያ ታሪኮች ከእውነት የራቁ አፈ ታሪኮች ናቸው ሲሉ፣ ሌሎች ደግሞ ክብረ ነገስትን የኢትዮጵያ ታሪክ መሰረት ነው ይሉታል።
ክብረ ነገስት ቢያንስ ለ700 ዓመታት ያክል ኢትዮጵያውያን እንደ ብሔራዊ የህገ መንግስት መጽሐፍ ሆኖ አገልግሎት ሰጥቷል። ከ1270 እስከ 1966 በኢትዮጵያ የነገሱ ነገስታትን ስልጣን ይወሰን የነበረው በክብረ ነገስት ሀሳብ በመነሳት ነው። ክብረ ነገስት ላይ በተደነገጉ ድንጋጌዎች ነው እንግዲህ ውሳኔዎች የሚሰጡ የነበሩት። ከዚህ ጋር ተያይዞ አፄ ዮሐንስ ክብረ ነገስትን በሚመለከት አንድ ነገር ብለው ነበረ። ሀገሬና ሕዝቤ ያለ እርሶ አይታዘዝልኝምና ክብረ ነገስት የተባለውን መጽሐፍ በማን እጅ እንደሆነ አፈላልገው ይላኩልኝ በማለት ለሎርድ ግራንቪስ በደብዳቤ ጽፈውላቸው እንደነበረ ይወሳል።
እውነት ነው። ይህ የሚያሳየው ደግሞ ክብረ ነገስት ነገስታቶቻችን ኢትዮጵያን ለማስተዳደር ምን ያህል እንደሚጠቅማቸው ነው። ክብረ ነገስት በይዘቱም በጣም ብዙ ጉዳዮችን የሚዳስስ ትልቅ መጽሐፍ ነው። ስለ መንግስት የስልጣን ምንጭ፣ በትረ ስልጣንን መያዝ ስለሚገባቸው ሰዎች ማንነት፣ ስለ ባለስልጣናት የተለያየ ኃላፊነትና የስልጣን ድርሻ፣ ስለ ህዝብ መብትና ግዴታ፣ በነገስታትና በህዝብ መካከል ስላለውና መኖር ስለሚገባው ህጋዊ ግንኙነት፣ ስለ ሀገሪቱ መሰረታዊ ህጎች፣ ስለ ታቦተ ጽዮን ወደ ኢትዮጵያ መምጣት ወዘተ ብዙ ጉዳዮችን በዝርዝር የያዘ መጽሐፍ ነው።
አዎ፣ ስለዚህ መጽሐፍ ምን አይነት መጽሐፍ ነው የሚለውን ይህን ያህል ገለጻ ከሰጠን በማንና መቼ በምን ቋንቋ ተጻፈ ወደሚለው እንለፍ። እነዚህን ጉዳዮች እንግዲህ በብዙዎቹ ዘንድ አከራካሪና የተለያዩ ሀሳቦችን የሚያስነሱ ጥያቄዎች ናቸው። መጽሐፉ መቼ ተጻፈ የሚለውን እንደውም የተለያዩ አመለካከቶች ከመኖራቸው የተነሳ አንዳንዶቹ ክብረ ነገስት በትክክል የተጻፈበት ዘመን አይታወቅም እስከ ማለት ደርሰዋል።
አዎ፣ ጥንታውያን የሀገራችን ምሁራን ግን መጽሐፉ በንጉሥ ሰለሞን ዘመን እንደተጻፈ ያምናሉ። ይህንን አስመልክቶ ኢዮብ ሎዶልፍ የተባለ ጀርመናዊ ምሁር ላቀረበላቸው ጥያቄ አባ ጎርጎሪዮስ የተባሉ ኢትዮጵያዊ ምሁር በ November 30 1650 ዓመተ ምህረት የጻፉለትን ደብዳቤ እናቅርብ። ኢትዮጵያ በእግዚአብሔር ባመነችበትና ሕግን በተቀበለችበት የነገስታቶቻችን መጀመሪያና የንጉሥ ሰለሞን ልጅ በሆነው በእብነ ለሐኪም ወይም ምኒልክ አንደኛ ዘመን እንደሆነ ግን ይታወቃል ሲሉ ክብረ ነገስት የተጻፈበትን ዘመን ጠቅሰዋል።
ሌሎች ደግሞ ምን ይላሉ መሰለሽ? በክብረ ነገስት መጽሐፍ ውስጥ ስለ ክርስቶስ ልደት፣ ስለ ስቅለቱና ስለ ትንሣኤው በመዘርዘሩ ምክንያት ክብረ ነገስት ከክርስቶስ መወለድ በፊት በንጉሥ ሰለሞን ዘመን ሊጻፍ አይችልም ብለው ይከራከራሉ። ክብረ ነገስት የተጻፈው በሰባተኛው መቶ ክፍለ ዘመን ከዛ በኋላ ነው ብለው የሚያምኑም ደግሞ አሉ። የተጻፈው በቅብጢ ቋንቋ ነው ይላሉ እኚህ። ከዚህ ጋር በተያያዘ ከዚያም አባላዝና አባ ፈጠረግ በተባሉ ሰዎች አማካኝነት ከቅብጢ ወደ አረብኛ መተርጎሙንም በዛው ያትታሉ። ከአረበኛው ደግሞ ወደ ግዕዝ የተረጎሙት ሊቅ ይህንን አስመልክተው እንዲህ የሚል ጽሑፍ አስፍረው ነበረ። በአረበኛው መጽሐፍም ከወንጌላዊውና የሁላችንም መምህር ከሆነው ከማርቆስ መንበር በ409 ዓመተ ምህረት በቅጽል ስሙ ላሊበላ በሆነው በንጉስ ገብረ መስቀል ዘመንና በአባ ጊዮርጊስ ዘመን ከቅብጢ ቋንቋ ወደ አረበኛ ቋንቋ ተርጉመነዋል ብለው አስፍረዋል።
ከዚህ ጋር ተያይዞ የግዕዙ ክብረ ነገስት ከአረብኛው ክብረ ነገስት የተተረጎመ ነው ብለው የሚያምኑ እንግዲህ ጥቂት አይደሉም። ይሁን እንጂ የአረብኛው ክብረ ነገስት በጣም አጭር ከመሆኑም በላይ እንደ ግዕዙ ክብረ ነገስት ሰፋና ዘርዘር አድርጎ ታሪኮችን አይተርክም። ስለዚህ ሙሉ በሙሉ የግዕዙ ክብረ ነገስት ከአረብኛው ክብረ ነገስት የተቀዳ ነው ብሎ መደምደም አስቸጋሪ ያደርገዋል ማለት ነው። ክብረ ነገስት በመጀመሪያ ደረጃ በግዕዝ ቋንቋ አልተጻፈም ብለው የሚያምኑ ሰዎች በጣም ብዙዎች ናቸው። በመጀመሪያ የተጻፈው በቅብጥ ቋንቋ ሲሆን በኋላ ወደ አረብኛ ተተረጎመ፣ ከአረብኛ ወደ ግዕዝ ተተረጎመ ይላሉ። እንግዲህ ኃይሌ፣ መጽሐፉ ቀደም ሲል እንደገለጽነው ሙሉ በሙሉ የኢትዮጵያን ታሪክ የያዘ መጽሐፍ ነው። የኢትዮጵያ ጉዳይ ሙሉ በሙሉ ያለበት ነው። ለምን በግዕዝ ቋንቋ አልተጻፈም የሚለው ፍጥጥ ብሎ የሚታይ ጥያቄ ነው። እንግዲህ ምክንያቱም ሙሉ በሙሉ የኢትዮጵያ ታሪክ ከሆነ፣ ኢትዮጵያ የምትተዳደርበት ከሆነ እንዴት አንድ እንግዲህ በቅብጢ ቋንቋ ተጻፈ ስንል ኢትዮጵያዊ አይደለም ማለት ነው የጻፈው እያለን ነው። ምክንያቱም ኢትዮጵያዊ ቢጽፈው በሀገሩ ቋንቋ በግዕዝ ነው ሊጽፈው የሚችለው እንጂ በቅብጢ አይጽፈውም። ስለዚህ በቅብጥ ተገኘ። የመጀመሪያው ቋንቋ ክብረ ነገስት የተጻፈበት ቅብጢ ነው። ከዛም አረብኛ ነው። ከዛ ነው ወደ ግዕዝ የተተረጎመው የሚለው ዝም ብለህ ስታየው ወይ የሆነ የጥናት ክፍተት እንዳለ የሚያሳይ ጉዳይ ነው። ለዚህም ደግሞ ብዙዎቹ ቢስማሙም እንኳን የግዕዙ ክብረ ነገስት ከአረብኛ የተቀዳ ነው ብለው ቢያምኑ የማይቀበሉትም።
ክብረ ነገስት የተሰኘው መጽሐፍ በርካታ ጉዳዮችን የሚዳስስ ቢሆንም ግን በዋነኝነት የንግስተ ሳባ ታሪክ ላይ ትኩረቱን አድርጓል። ንግስተ ሳባ ወደ እስራኤል ንጉስ ሰለሞንን ለመጎብኘት ስለመጓዟ፣ ከንጉስ ሰለሞን ሚኒሊክ የተሰኘ ልጅ ስለመውለዷ፣ ታቦተ ጽዮን ወደ ኢትዮጵያ ስለመምጣቱ እንዲሁም በኢትዮጵያ ስርወ መንግስት የ Solomonic dynasty ወይም ሰለሞናዊ ስርወ መንግስት ስለመመስረቱ በስፋት ይተነትናል። ይህንን ተከትሎ ክብረ ነገስት ውስጥ የተጻፉትን የኢትዮጵያን ታሪክ እንግዲህ አብዛኞቹ ለማመን የሚቸግራቸው ጉዳዮች እንዳሉ ያነሳሉ። ሌሎችም ደግሞ ተቀብለውት ሀሳቡን ያንሸራሽሩታል። ግን የሀገር ውስጥና የሀገር ውጭ ጸሐፍት ክብረ ነገስት ላይ ያላቸውን ሀሳብ ብዙ ጊዜ ሲሰነዝሩ ይስተዋላል።
አዎ፣ እና ለሙሉ ለሙሉ እንግዲህ የክብረ ነገስት ላይ የሰፈረውን የኢትዮጵያን ታሪክ ለማመን የሚቸገሩ በጣም ብዙ ናቸው። ቀላል አይባሉም፣ በሀገር ውስጥም በውጭም ማለት ነው። ይሄም ደግሞ የኢትዮጵያን ታሪክ ልዕልናን ደብቆ የማስቀረት አባዜ በብዙዎች የውጭ ጸሐፍቶች ዘንድ ሲንጸባረቅ ይስተዋላል። የንግስተ ሳባን ታሪክ፣ የልጇን የምኒልክን ታሪክ እና የኦሪት ካህናት ወደ ኢትዮጵያ መምጣት፣ የታቦተ ጽዮን በኢትዮጵያ ውስጥ መገኘትና ሌሎች ብዙ ታሪኮችን የያዘው ክብረ ነገስት መጽሐፍን መካድ የኖርነውንና እየኖርን ያለነውን እውነት ሙሉ በሙሉ መካድ ነው ብለው የሚከራከሩም ደግሞ አሉ። የኢትዮጵያን ታሪክ ከስሩ ለማፈራረስ፣ የኢትዮጵያን ሕዝብ ታሪክ የለሽ፣ ባህል የለሽ፣ ሃይማኖት የለሽ ለማድረግ የሚሰሩ በርካታ ስራዎች እንዳሉ ክብረ ነገስትን ተረት ነው የሚሉም የዚህ አንድ አካል ናቸው ብለው በደንብ የሚሟገቱም ሰዎች አሉ።
አዎ፣ ከዚሁ ጋር በተያያዘ ክብረ ነገስት በግዕዝና በአማርኛ የተጻፈው በኢትዮጵያ ቋንቋና ጥናት ምርምር ማዕከል አዲስ አበባ ዩኒቨርሲቲ ያሳተመው መጽሐፍ በየመጽሐፍት ቤቱ ይገኛልና አድማጮቻችን በዚሁ አጋጣሚ ከምንጩ ስለ መጽሐፉ ሙሉ መረጃ ለማግኘትም ታሪክ ለማወቅ የሚረዳ ዘንዳ ይህን መጽሐፍ እንዲያነቡት በዚሁ አጋጣሚ ጠቆም ናቸው።
አዎ፣ እና ለቀደም ሲል እንዳልነው እንግዲህ ኢትዮጵያ ለረጅም ዘመን በክብረ ነገስት ነበረ ስትመራ የኖረችውና በክብረ ነገስት መመራት ካቆመች በኋላ ከባህር ማዶ በተቀዱ የመተዳደሪያ ፖሊሲዎችን መጠቀም ከጀመረች ወዲህ ከጊዜ ወደ ጊዜ ማጥ ውስጥ የመግባትና ከማንነት የማፈንገጥ ሁኔታ እየተስተዋለ እንደመጣም የሚናገሩ አሉ። ለዘመናት ኢትዮጵያ ስትመራ የኖረችበትን ክብረ ነገስትን ሙሉ በሙሉ ወደ ጎን አድርጎ የውጭ ሀገር ስርዓቶችን ኮፒ ማድረግ ትልቅ ውድቀትን እያስከተለብን እንደሆነም እንደዚሁ ይነገራል። ስለዚህ ከክብረ ነገስታችንን ሙሉ በሙሉ ወደ ጎን ሳይቀር አሁንም ከሱ ብዙ ሀሳቦች፣ ትላልቅ ሀሳቦች አሉና እንግዲህ ወደፊት ምናልባት አንዳንድ የተመረጡ ሀሳቦችን በማከል ህዝቡ ሊተዳደርበት የሚችል ሊሆን ይችላል
ብለን እናምናለን፣ እናስባለን።
አዎ፣ ሌላው ደግሞ በኢትዮጵያ እንግዲህ ክብረ ነገስትን አፈ ታሪክ ነው ሲሉ የኢትዮጵያ ታሪክ እንግዲህ የብዙ ዓመት ታሪክ ነው። ቢሆንም ግን አንድ ቋሚ የዚህ ዓመት ነው የሚባል የለም። ብዙ ምልከታዎች አሉ። የ7000፣ 5000፣ የ3000 ይባላል እና ወርደን ወርደን የ3000 እንኳን የምንለው ከክብረ ነገስት ተነስተን ነው። ክብረ ነገስት ላይ ከሰፈረው የንግስተ ሳባ ታሪክ ከምኒልክ አንደኛ ጀምሮ ስንቆጥር ነው የኢትዮጵያን ታሪክ 3000 የምንለው እና ከዛ በኋላ ደግሞ የተመሰረተው የሰለሞን ስርወ መንግስት በኢትዮጵያ ታሪክ ላይ የሚታይ የሚዳሰስ አሻራ አለው በየትኛውም የሀገሪቱ ክፍል ላይ ብትንቀሳቀስ። ይሁን እንጂ አሁን አሁን በተለይ የሚወጡ የታሪክ ጸሐፊዎች፣ በነገራችን ላይ ሀገር ውስጥ የሚወጡ የታሪክ መጽሐፍ ምንም አይነት ሳንሱር ሳይደረግላቸው አንድ ግለሰብ ተነስቶ፣ አሁን አንተ ተነስተህ የፈለገህን ነገር ጽፈህ ማሳተም የምትችልበት ሀገር ነው ያለን። ስለዚህ የሀገራችን ታሪክ ከጊዜ ወደ ጊዜ በጣም እየተዘበራረቀና መልኩን እያጣ ሲመጣ በጣም ይስተዋላል በሰፊው ማለት ነውና የሚታዩ የሚዳሰሱ ቀደም ሲል እንዳልነው አክሱምን ብትሄድ፣ ወደ ላሊበላም ብትሄድ፣ የትም ብትሄድ የሰለሞናዊ ስርወ መንግስትና ከዛ በኋላም ያለው የነዛጉዌ ስርወ መንግስት ትልቅ አሻራ አለው እና ይሄ ደግሞ የመጣው ክብረ ነገስት ላይ ከሰፈረው ታሪክ አንጻር ነው። ኢትዮጵያ የ3000 ዓመት ታሪክ አለ ብለው የሚያምኑ መሰረታቸውን ክብረ ነገስት አድርገው ነው። አሁን ደግሞ ክብረ ነገስት ላይ የተጻፈው ሙሉ በሙሉ ተረት ተረት ነው። ንግስተ ሳባ ኢትዮጵያ አይደለችም፣ ሰለሞናዊ ስርወ መንግስት የሚባል በኢትዮጵያ ላይ አልነበረም እያሉ የሚጽፉም መጽሐፍቶች አሉና ወደፊት ትውልዱ አንድ የሚያነበው እኛም ለልጆቻችን የምናወርሰው የኢትዮጵያ ታሪክ እንዲኖር በኢትዮጵያ የታሪክ መጽሐፍ ዙሪያ ሳንሱር የሚደረግ ነገር ቢኖር እንደ ቃል በዚህ አጋጣሚ መልእክታችንን ለማስተላለፍ እንወዳለን።
ሌላው ጥቁምታችን ነው። አድማጮቻችን አብራችሁን ስለሆናችሁ እናመሰግናለን። እየሰማችሁን ስለነበር ሳይሆን እያዳመጣችሁን ስለቆያችሁ ምስጋናችን የላቀ ነው።